ኢየሱስ ጌታ ነው። እና ሚልኪያስ አራተኛ ነው አምስተኛ ነጥብ ነው የሚሆንልን። ምዕራፍ 3 የመጨረሻው ምዕራፍ ማለት ነው። ቁጥር 11 ምን ይላል? ስለ እናንተ ነቀዙን እገስጻለሁ። እስቲ ድምጻችሁን ከፍ አድርጉና እግዚአብሔር ስለ እኔ ነቀዙን ይገስጻል በሉ እስቲ። ምርት አለ ማለት ነው አይደል? አለ፣ ፍሬው አለ፣ ሰብሉ አለ ማለት ነው። እና ሰርታችኋል፣ ሰብስባችኋል፣ ጎተራችሁ ሞልቷል። ግን ነቀዝ ነቀዝ ይመጣል። በቃ እንዴት አይነት ደፋር ነው! መከናወን ደረጃ ላይ ደርሳችሁ፣ የፍሬያማነት ደረጃ ላይ ደርሳችሁ፣ ጎተራው በሰብል ሞልቶ ተባርካችሁ ነቀዝ በሰላም በእህል መሃል መጥቶ ዱቄት ያደርገዋል ማለት ነው ሳትበሉት ሰብላችሁ። እና መለኮት እኔ ስለ እናንተ ነቀዝን እገስጸዋለሁ። ኢየሱስ ጌታ። የምድራችሁንም ፍሬ አያጠፋም በሉ እስቲ። በእርሻችሁም ያለውን ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር። ከዚያስ የተድላ ምድር ትሆንላችኋለች ትሆናላችሁና አሕዛብ ሁሉ ብፁዓን ብለው ይጠሯችኋል። የሰራዊት ጌታ እግዚአብሔር። ይህ ሁሉ እንዲሆንላችሁ ምን ያስፈልጋል? ምን ያስፈልጋል? ከፍ ብላችሁ እንድታነቡ እፈልጋለሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። እግዚአብሔር እንትን ይመስላል አይደል? ማለት እሱ እኮ ነው የሰጠን። ሰጥቶ መልሳችሁ ስጡኝ ሲል ንፉግ ይመስላል? አይደለም፣ አይደለም። እሱ አባት ነው እና ይሰጣችሁና እንደ መርህ የተቀመጠውን ነገር እንድታከብሩት ይፈልጋል። እግዚአብሔር አብርሃምን ልጅህን ስጠኝ አለው። ስስቱ ነው፣ የአይኑ ማረፊያ ነው፣ መጠሪያው ነው፣ ወራሹ ነው፣ በድንቅ በተአምራት ያገኘው ነው፣ ልዩ ነው ለሱ እንጂ እግዚአብሔር ልጅ እንዲሰዋለት ሰው መስዋዕት ሆኖ እንዲቀርብለት የሚፈልግ ክፉ አምላክ አይደለም። ግን በቃ ያለው የሰጠው ነው፣ የጠየቀው የሰጠው ነው። ሊያቀርብለት አልሳሳም፣ አልፈራም፣ አልደነገጠም፣ አጋደመው። እና by the way 9ኟ percent፣ 9ኟ percent ከ10 አንድ አይደል አስራት፣ 9ኟ percent ያልሞላውን ህይወታችሁን አንዷ percent መታ አትሞላውም፣ አትሞላውም። እግዚአብሔር ነቀዙን እገስጸዋለሁ አለ። በቃ እንድትባረኩ ነው። እኛ እኮ እንድንባረክ ነው የምንፈልገው አይደል? እንድንባረክ እንፈልጋለን። ከኛ በላይ የሚፈልግ አምላክ አለ። እግዚአብሔር መጣና ምን አላል? ምን አለ? እገስጸዋለሁ፣ የሚገሰጸውን እገስጸዋለሁ፣ ፍሬያማ አደርጋችኋለሁ፣ በተድላ ትኖራላችኋል። ግን በቤቴ ውስጥ መብል ይሁን ካህናቶች ይብሉት። እንዴት እንዴት አደረጋችሁት? እንዴት እንዴት ሰራችሁበት? ምን ምን የዚህ church አሰራር ፈጽሞ እያነጸኝ አይደለም፣ ከዚህ በኋላ አስራቴን አልሰጥም አይባል። አምጡ ያለው እግዚአብሔር። ቸርቻችሁ በደንብ አንዳንድ ጊዜ በደንብ ገንዘብ ልኩን እንዲያውቅ ከ10 10 ስጡት። አንዳንድ ጊዜ እምነት ይፈልጋል አይደል? At least ግን ለአንዷ እመኑ፣ ለአንዷ percent ከ10 አንድ እመኑ። ስጠኝ ያለው ማን ነው? አባቴ ነው። የሰጠኝ ማን ነው? እሱ ነው። ይገባዋል። ቤቱ መቅደሱ ይገባዋል። ይሄ የበረከታችሁ ትልቅ ምክንያት ነው አለው። እግዚአብሔር ነቀዝ መገሰጫ አለው። ይመጣና ብሩ ዝም ብሎ ድንገት ተነስቶ ሐኪም የማያውቀው በሽታ ማለት እኮ ነቀዝ። ኧረ እዚህ ጋር ሲጠዘጥዘኝ ነው ያደረው በደንብ እየው ብላችሁ በማስረጃ ብታቀርቡ በሽታው የለም። አረ የለም፣ ጤነኛ ነህ፣ ከፍለህ ትወጣለህ በሰላም። ከፈውስ እንጀራ ልትጠግብ ሲገባ ከፍለህ ሐኪም ጋር ብርን አፍስሰህ ትመለሳለህ። በሰላም በሰላም አላስፈላጊ ወጮች ብዙዎቻችሁ ታወጣላችሁ አይደለ? ድንገት በቃ ምን ነክቶኝ ነው ሁሉ ነቀዝ ነው፣ እሱ ነቀዝ ነው። እግዚአብሔር እንዲገስጸው ለእግዚአብሔር ቤት ለመሰዊያው የሚያስፈልገው ማምጣት፣ አስራት ማምጣት፣ በኩራት ማምጣት፣ መባኗ መስጠት። እግዚአብሔር በረከት ምን ታደርጋለች? ባለጠጋ ታደርጋለች። በእርሷ ዘንድ ምን የለም? ሐዘን የለም፣ ምሬት የለም፣ ኪሳራ የለም፣ ጸጸት የለም። የሚባርከኝ ጌታ ነው የኔ ጌታ። እሰጥስ ሰጥታችሁ በእግራችሁ ብትሄዱስ? ወንዶች ሴቶች በእግራችሁ ሂዱ እያልኳል። ምንም በቃ አንዳንድ መፈተን የሚገባችሁ ጉዳይ አለ። መፈተን አለባችሁ። ይላቀቅ፣ ውስጣችሁ የሆነ ነገር ይላቀቅ። ስጡና ይላቀቅ። Check አድርጉት። እግዚአብሔር ይሄ ነው ተስፋ ያደረኩት፣ ታማኝነቱን አይቼ እጄ ልቤን ያላዋቂዎች በሰዎች ተስፋ ግን እግዚአብሔር ደህንነትን ያዘጋጃል። እጅግ ተቸግሬ ስማጸን አንተ እኔ ካንተ ጋር ነኝ። አቤት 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 አትፍራ እያልከኝ ታስታጥቀኛለህ። ኢየሱስ ጌታ ነው። እስቲ ሃሌሉያ በሉ እስቲ፣ ሃሌሉያ በሉ እስቲ። አንድ ሀሳብ ብቻ እንናገርና እንጸልያለን፣ እናመልካለን። ቅድም በጸሎት መንፈስ ውስጥ ሆኜ ሳነሳው ነበር። ማርቆስ ምዕራፍ 11 ኦራ ባባሳታ ኬር ማታላዳ ኮስ ወይ ቁጥር 20 ጀምሮ እንደዚህ ይላል። ማለዳም ሲያልፉ በለሲቱን ከስሯ ደርቃ አዩአት። እስቲ ከስሯ በሉ፣ ደርቃ አዩአት። ጴጥሮስ ትዝ ብሎት መምህር ሆይ እነሆ የረገምካት በለስ ደርቃለች አለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ። እስቲ በእግዚአብሔር አምናለሁ በሉ። ድህነት ከስሩ ይደርቃል። ድምፃችሁ ከፍ አድርጉና ድህነት ከስሩ ይደርቃል በሉ እስቲ። እና ተደንቆ እንዴ ጌታ ሆይ ትላንት እዛ ስናልፍ የረገምካት በለስ ምን አቶባት? ኢየሱስ ፍሬ አቶባት። እንዴ እርገሙት እንጂ ፍሬ ከሌለው። ሌላኛው መርህ የአንደበትን ኃይል መጠቀም ነው። በቃ ምን ይደረግ እንግዲህ እድል ነው ተብሎ ምን ይደረግ ተብሎ ይታለፋል እንዴ? ፍሬ የላትም፣ አላፈራችም። ኮትኮታችኋት፣ ጊዜ ሰጥታችኋት፣ invest አድርጋችሁበት ስራችሁ ጉዳያችሁ ፍሬ ከሌለው እንግዲህ ያው እንግዲህ የጌታ በጎ ፍቃድ ነው ብላችሁ ታልፋላችሁ እንዴ? ረገማት፣ ከስሯ አደረቀች። ድህነታችሁን ከስሩ የሚያደርቅ ከአንደበታችሁ ጋር የሚሰራ መንፈስ አለ። የሚባርኩ ምን እላለሁ? ትነቅልና ታፈርስም ዘንድ ይላል አይደለ? መትከል ብቻ እኮ አይደለም አይደል? በቃ የሚነቀለውን ትነቅላለህ፣ የሚፈርሰው ምን ትላለህ? ታፈርሳለህ። የሚተከለውን፣ የሚታነጸውን፣ የሚጸድቀው ምን ታደርጋለህ? ታጸድቃለህ። የአንደበታችሁን ቃል በጣም እንድትጠቀሙ አበረታታችኋል። ዝም ብላችሁ ብድግ ብላችሁ ምን ዘንድሮ ስራ የለም አይደለም፣ ስራ አለ። ዘንድሮ በጣም ስራ አለ። ዘንድሮ ስራ አለ። ታዩታላችሁ። እድገት የሌለው፣ ፍሬ የሌለው፣ Promotion የሌለው፣ ለውጥ የሌለው፣ ምንም መሻሻል የሌለው ጉዳይ ሲሆን ረገሙት። ረግመሃለሁ፣ ከዚህ በኋላ እንድትከተለኝ አልፈልግም፣ ረግመሃለሁ በኢየሱስ ክርስቶስ። እና ኢየሱስ መልሶ እንደዚህ አለ፣ በእግዚአብሔር እመኑ፣ እመኑ ብቻ፣ እመኑ ብቻ እንጂ ያለምንም መጠራጠር ብትናገሩ ብታዙት ተራራው ይነቀላል ያለው ጌታ ነው። እና ሁለት ነገር በዚህ ውስጥ ያዙልኝ። ብድግ ብላችሁ ስለ እንትን ተነቀል ስላላችሁት አይደለም። ጥርጣሬ የሌለው እምነት፣ ጥርጣሬ ትንሽም ቢሆን ተደብቆ ይሆን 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 አይሆን ይሆን እያላችሁ እንደዚህ ያደረጋችሁ አይደለም። እንደ እግዚአብሔር ቃል በመንፈስ ጥርጣሬ በሌለው ሙሉ እምነት በእምነት። ሁለተኛ ዝቅ ብሎ ቂምን አስወግዶ አለ ኢየሱስ። አብሮ የማይሄድ ይመስላል አይደል? አብሮ የማይሄድ ይመስላል። ዝቅ ብለን አንብብ። እናንተ ግን ይቅር ባትሉ በሰማይ ባለው በአባታችሁ ይቅር ሁሉ አትባሉም ይልና ከፍ ብሎ ሲናገር ለጸሎት በቆማችሁ ጊዜ ለጸሎትም ለማወጅም ከመነሳታችሁ በፊት አንድ ነገር check አድርጉ። ይቅር ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። የሆነ ነገር ተይዞ confess ቢደረግ አይሰራም። እንዲህ በጎ ቃል የተናገርኩ ነው፣ ምንድን ነው ለውጥ የለም። የሆነ ቋጠረው ካለ ባለፈው ከዚህ ሀሳብ ጋር የሚሄድ ምን አየን? የዋህነት አይደል? የዋህነት አስፈለገው። በቃ ምድርን ለመውረስ የዋህ መሆን ያስፈልጋል። ለመባረክ የዋህ መሆን እንደሚያስፈልግ አሁን የአንደበታችሁን ቃል እንድትጠቀሙ እግዚአብሔር የአንደበታችሁን ቃል እንዲያጸና፣ የሚነቀለው እንዲነቀልላችሁ፣ የሚደርቀው እንዲደርቅ፣ የሚተከለው እንዲተከል እምነት ያስፈልጋል። ፍጹም ፍቅር፣ ይቅር ባይነትም ደግሞ ስድስት ሰባት ነጥብ የዛሬውንም ዩቲዩብ ላይ እናስቀምጥላችኋለን። ይችን ይዘን በእግዚአብሔር ፊት እንደ መርህ የሰጠንን መርሁን እንጠብቃለን። አፍርሱ ያለንን እናፈርሳለን። ስሩ ያለን ቦታ ላይ እንሰራለን። ተቀመጡ ያለን ቦታ ላይ እንቀመጣለን። ገሮቹን የዋህ ሁኑ ያለ እሺ፣ በቃ የዋህ ሆናለሁ የኔ ጌታ፣ በአንተ ልብ አስባለሁ፣ የክርስቶስ አእምሮ አለኝ ብለን እነሳለን። በዚያ ውስጥ የእግዚአብሔርን ድንቅ አደራረግ፣ የእግዚአብሔርን በረከት እንጠብቃለን። ኢየሱስ ጌታ ነው። እጅግ ድንቅ የሆነውን ነገር እግዚአብሔር ያደርጋል።
በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያበረታል። አምላኩን የሚያውቅ ሕዝብ ምስጉን ነው። ተናገሩ። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ። እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያበረታል። ከፍታዎች ላይ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያበረታል። የታል ጭብጨባቸው? ደስ የሚለኝ፣ ደስ የሚለኝ፣ ደስ የሚለኝ የኔማ ደስታ፣ የኔማ ደስታ፣ የኔማ ደስታ፣ የታል ጭብጨባ? ደስ የሚለኝ፣ ደስ የሚለኝ፣ የኔማ ደስታ፣ የኔማ ደስታ፣ የኔማ ደስታ፣ ደስ የሚለኝ።